ሰላም ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከአባይ ሚዲያ የሚያዝያ 19 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። የጎንደር ከተማ የእስልምና ጉዳዮች ምክር ቤት በጎንደር ከተማ ሙስሊሞች ላይ ያነጣጠረ ጥቃት ተፈጽሟል ስለማለቱና የአካባቢውን አሁናዊ ሁኔታ እንዲሁም መንግስት በኦሮሚያ ክልል ምዕራብ ሸዋ ዞን በኦነግ ሸኔ ላይ ጀምሬያለሁ ስላለው የድሮን ጥቃት ጨምሮ ሌሎች ጉዳዮችን ይዘናል። ዜና ላፍታውን የመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በሶማሌ ክልል ከ3 ሚሊዮን በላይ ሕዝብ ለምግብ እጥረት ሲጋለጥ ከ1 ሚሊዮን በላይ እንስሳት ደግሞ መሞታቸው ተገለጸ። በሶማሌ ክልል ባለፈው ዓመት የመኸርና የበልግ ወቅቶች በቂ ዝናብ ባለመገኘቱ 3.5 ሚሊዮን የሚሆን ሕዝብ ለመጠጥ ውሃ እጥረት፣ 3.6 ሚሊዮን የሚሆን ሕዝብ ደግሞ ለምግብ እጥረት መዳረጉ ተገልጿል። የክልሉ አደጋ ስጋት ስራ አመራር ቢሮ ምክትል ኃላፊ አቶ ሳዲቅ አብዱል ቃድር ከሊፍ እንደተናገሩት በክልሉ ሕዝብ መሰረታዊ ሀብት የሆኑ 1.5 ሚሊዮን የሚሆኑ የቁም እንስሳት ሞተዋል። በዚህም ምክንያት ከ5 ዓመት በታች ጡት የሚያጠቡ እናቶች ለአልሚ ምግብ እጥረት ተዳርገዋል ብለዋል። ድርቁ ባስከተለው ጉዳት 2305 ትምህርት ቤቶች በከፊልና ሙሉ በሙሉ መዘጋታቸውን የገለጹት ምክትል የቢሮ ኃላፊ ከግማሽ ሚሊዮን በላይ የሚሆኑ ተማሪዎች ከትምህርት ገበታቸው ውጪ ሆነዋልም ብለዋል። ድርቁን ለመቋቋም ክልሉ የመስኖ ልማት ስራ እቅድ ነድፎ እየሰራ መሆኑን የገለጹት አቶ ሳዲቅ ድርቁ ካደረሰው ጉዳት አንጻር እየተደረገ ያለው ድጋፍ አነስተኛ ነውም ነው ያሉት። የሀገራዊ የምክክር ኮሚሽን ፍኖተ ካርታና ዝርዝር እቅድ እንዲዘጋጅ በፓርላማ ተጠየቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን ትላንት ማክሰኞ ሚያዝያ 18 ቀን 2014 ዓ.ም ለምክር ቤቱ አፈ ጉባኤዎችና የቋሚ ኮሚቴ ሰብሳቢዎች ሪፖርት ካቀረበ በኋላ ፍኖተ ካርታና ዝርዝር እቅድ እንዲዘጋጅ በሕዝብ ተወካዮች ምክር ቤት ተጠይቋል። በኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ የቀረበው ሪፖርት ኮሚሽኑ እስካሁን ያከናወናቸውን ተግባራት የዘረዘረ ሲሆን ኮሚሽኑ ስራዎቹን በማከናወን ላይ የሚገኘው በአራት ምዕራፎች ከፋፍሎ መሆኑን ሰብሳቢው ጠቅሰው አሁን ከሚገኘው የዝግጅት ምዕራፍ አስቀድሞ የነበሩ ሂደቶችን አብራርተዋል። የምክክር ኮሚሽኑ የዝግጅት ምዕራፍን ሲያጠናቅቅ ወደ ምክክር ሂደት የሚገባ መሆኑን ሰብሳቢው ፕሮፌሰር መስፍን አክለው ገልጸዋል። የኮሚሽኑ ሰብሳቢ ሪፖርታቸውን ካቀረቡ በኋላ የተወካዮች ምክር ቤት ቋሚ ኮሚቴ ሰብሳቢዎችና አፈ ጉባኤዎች ያላቸውን አስተያየትና ጥያቄዎችም ሰንዝረዋል። አንድ ሰዓት ገደማ ያህል በወሰደው የጥያቄ ማቅረቢያ ክፍለ ጊዜ የተነሱ አብዛኞቹ አስተያየቶች በኮሚሽኑ ፍኖተ ካርታና እቅድ ዝግጅት ላይ ያተኮሩ እንደነበሩ ኢትዮጵያ ኢንሳይደር ዘግቧል። የወልዲያ ከተማ አስተዳደር የነዋሪዎችን መታወቂያ ሊቀይር ነው። ለወራት በህወሓት ቁጥጥር ስር በቆየችውና ታህሳስ ወር ላይ ነፃ በወጣችው ወልዲያ ከተማ ሰርጎ ገቦች የቀድሞውን መታወቂያ በመያዛቸው የከተማ አስተዳደር የከተማዋን ነዋሪዎች መታወቂያ ለመቀየር ውሳኔ ማሳለፉን የከተማው ተቀዳሚ ከንቲባ ዶክተር ዳዊት መለሰ ተናግረዋል። ዶክተር ዳዊት ሰርጎ ገብ የተባሉትን ሰዎች ማንነት አብራርተው ባይገልጹም አሁን ላይ መታወቂያ የማደስ አገልግሎት እንዲቆም ተደርጓል ብለዋል። የከተማ አስተዳደሩ አሁን ላይ ያለውን ደብተር መሰል መታወቂያን በዲጂታልና የቀበሌ መታወቂያ ባለው አዲስ መታወቂያ እንደሚቀይርም ነው ዶክተር ዳዊት የተናገሩት። አዲሱ የመታወቂያ ዲዛይን በከተማ ውስጥ ለሚገኙ 6 የከተማና 4 የገጠር ቀበሌዎች መሰራጨቱንም አስታውቋል። የከተማ አስተዳደሩ ከ15 ቀናት እስከ አንድ ወር ባለው ጊዜ ውስጥ በከተማ ውስጥ ላሉት 189 ሺህ ነዋሪዎች አዲስ መታወቂያ ለመስጠት ያቀደ መሆኑንም ተቀዳሚ ከንቲባውን ዋቢ አድርጎ ሪፖርተር ዘግቧል። የተወደዳችሁ ተመልካቾቻችን፣ ይህ ከአባይ ሚዲያ ቴሌቪዥን ወደ እናንተ በመድረስ ላይ የሚገኘው የዜና ላፍታ የመረጃ ሰዓታችን ነው። አሁን በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። በጎንደር ከተማ ሙስሊሞች ላይ ያነጣጠረ የሽብር ጥቃት መፈጸሙን የክልሉ እስልምና ጉዳዮች ምክር ቤት ገለጸ። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰኢድ ሞሐመድ የምክር ቤቱን መግለጫ አስመልክተው በስልክ ማብራሪያ ሰጥተውናል። የጎንደር ከተማ አስተዳደር የሰላምና ደህንነት ጸጥታ ዘርፍ ኃላፊ አቶ ፋሲል በበኩላቸው ከተማዋ አንጻራዊ ሰላም ላይ እንደምትገኝ ለአባይ ሚዲያ ተናግረዋል። ዳሩ ሰላም ተሾመ ዝርዝር አላት።
በአማራ ክልል ጎንደር ከተማ ትላንት ማምሻውን ጀምሮ በተፈጸሙ ሃይማኖት ተኮር ጥቃቶች ለጊዜው ቁጥራቸው በውል ያልታወቀ ሰዎች ሲገደሉ በመስጂዶችና በንግድ ሱቆች ንብረት ላይ ቀላል የማይባል ጉዳት መድረሱን የዓይን እማኞች ለአባይ ሚዲያ ተናግረዋል። በከተማው የተከበረ ስም ያላቸው ታዋቂው የባህል ሐኪምና የሀገር ሽማግሌ ሼክ ከማል ለጋስ ስርዓተ ቀብር በሚፈጸምበት ወቅት የተቀሰቀሰው ረብሻ ተባብሶ በሰውና በንብረት ላይ ጉዳት ማድረሱን ነው የከተማዋ ነዋሪዎች የገለጹት። ለጊዜው ማንነታቸው ያልተገለጸ የጦር መሳሪያዎችን የታጠቁ የተደራጁ ኃይሎች ሃይማኖት ተኮር ጥቃት መፈጸማቸውን የገለጹት ነዋሪዎቹ በጥቃቱ ቢያንስ ከ10 ሰዎች በላይ መገደላቸውንና በአምስት መስጂዶች ላይ ለጊዜው ያልተጣራ ጉዳት መድረሱን አስረድተዋል። ነዋሪዎች እስከ ትላንት ምሽት 5 ሰዓት አካባቢ ቀጥሎ የነበረው የተኩስ እሩምታ ሌሊቱን በረድ ማለቱን ነግረውናል። የጎንደር ከተማን አሁናዊ ሁኔታ አስመልክተው ለአባይ ሚዲያ አጠር ያለ የስልክ ማብራሪያ የሰጡት የጎንደር ከተማ አስተዳደር የሰላምና ደህንነት ጸጥታ ዘርፍ ኃላፊ አቶ ፋሲል ከተማዋን ወደ ሰላም ለመመለስ የሚደረገው ጥረት መጠናከሩን በመግለጽ አንጻራዊ ሰላም መኖሩን ገልጸዋል። አቶ ፋሲል ከተማዋ ወደ ሰላም እየተመለሰች ነው ያሉ ሲሆን በድርጊቱ ተሳትፈዋል የተባሉ ተጠርጣሪዎች በፖሊስ ቁጥጥር ስር እየዋሉ መሆኑንም በማስረዳት ጉዳቱ በአብዛኛው በአራዳ ክፍለ ከተማ መስተዋሉን ጠቅሰዋል። በከተማዋ አዲስ ዓለም ተብሎ በሚጠራው አካባቢ በሼክ ከማል የቀብር ስነ ስርዓት ወቅት የተነሳው ሁከት በጥቂቶች ቢመሰልም የደረሰው ጉዳትና በጎንደር ከተማ ማምሻውን ጀምሮ የነገሰው ውጥረት ከፍተኛ መሆኑን የገለጹት ነዋሪዎቹ ምሽቱን የመብራት አገልግሎት በመቋረጡም አስፈሪ ድባብ ተፈጥሮ ማደሩን ጠዋት ለአባይ ሚዲያ ተናግረዋል። ይህ ዜና እስከሚጠናቀርበት ሰዓት ድረስ በከተማዋ ትላንት በተፈጸሙ ጥቃቶች ምን ያህል ሰው እንደሞተ፣ በመስጅዶችና በንብረት ላይ የደረሰው ጉዳት ምን ያህል እንደሆነ በግልጽ ባይታወቅም የሟቾች ቁጥር እየጨመረ መሆኑንና በርካቶቹም ቆስለው ሕክምና እያገኙ መሆኑን የዓይን እማኞች ለአባይ ሚዲያ ገልጸዋል። ይህ በእንዲህ እንዳለ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዛሬ ረፋዱን ባወጣው ባለ 7 ነጥብ የአቋም መግለጫ በጎንደር ሙስሊሞች ላይ የተፈጸመውን የሽብር ጥቃት አጥብቀን እናወግዛለን ብለዋል። መግለጫውን አስመልክቶ አጠር ያለ የስልክ ማብራሪያ የሰጡት የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰኢድ መሐመድ ከዚህ በፊት በተለያዩ የክልሉ አካባቢዎች ተመሳሳይ ሃይማኖት ተኮር ጥቃቶች ሲፈጸሙ መፍትሄ ባለመሰጠቱ ችግሩ ተባብሷል ብለዋል።
ሼህ ሰኢድ መሐመድ እባላለሁ። የአማራ ክልል እስልምና ጉዳዮች ፕሬዝዳንት ነኝ። የወጣው መግለጫ የክልል እስልምና ጉዳይ ያወጣው መግለጫ ነው። ያው በየዕለቱ የሚፈጠረው ነገር በጣም እየተበራከተ በመሄዱ መንግስትም አፋጣኝ ምላሽ ባለመስጠቱ በርካታ የሰው ሕይወት እንዲጠፋ፣ በርካታ ንብረት እንዲወድም፣ ቁርአን እንዲቃጠል፣ መስጊድ እንዲቃጠል የተደረገበት ሂደት ነው ትናንትና ጎንደር ላይ የተፈጠረው። ይህም በተመለከተ ያው ዝርዝር መግለጫው በሱ መግለጫ አካተን ያወጣ ነው መሆኑ የእኛ መግለጫ መሆኑን ማረጋገጥ ነው የምፈልገው። ሀተታ ላይ ተገልጿል። ከዚህ ቀደም ብቸና ላይ ምስራቅ ጎጃም፣ እንዲሁም ሞጣ ላይ ጃራገዶ የሚባል ደግሞ ደቡብ ጎንደር ላይ ሰው ግድያ ተፈጽሟል። መስጊድ ተቃጥሏል። ምርመራ ተካሂዶ እርምጃ የተወሰደበት አካል ባለመኖሩ ነው ይህም የተፈጠረው። በቅርቡም ጥምቀት በዓል ላይ በጥያ አካባቢው ላይ ትንኮሳ ተካሂዷል እና በእነዚያ ላይ እርምጃ ባለመወሰዱ ለትናንትናው ደግሞ ክስተት ጉልበት ሆኗል ማለት ነው። ስለዚህ መንግስት የለም ወይ የሚያስብል ድርጊት እየተፈጸመ ስለሆነ በዚህ ልክ ከዚህ ቀደምም ታግለ ነው የነበረ። በአቋም መግለጫችንም በዚህ ብቻ ሳይሆንም በአካልም ቢሮ ድረስ ሄደን ለማግኘት ሞክረን ኃላፊዎችን አስረድተን እርምጃ ባለመወሰዱ የተፈጠረ ክፍተት ነው እና እኒህም ነገሮች ትናንትናም ደግሞ ሌላ ከመስጊዱ ማን ነው ከቀብሩ ፊት ለፊት ላይ ቤተክርስቲያን አለ ጎንደር ላይ። በዚያ ላይ ከዚህ ቀደም ግጭት ተፈጥሮ ነበረ። ትናንትናም የዚህ አይነት ግጭት ነው የተፈጠረው። የትናንትና የሚለየው የሰው ሞትን ያስከተለ ንብረትን ያወደመ መሆኑ እንጂ በየዕለቱ ግጭት ይፈጠራል። ያም እንዲፈታ ጠይቀናል በደብዳቤ፣ እስካሁን አልተፈታ። ባለመፈታቱም ደግሞ ለዚህ አይነት የሰው ሕይወት መጥፋት አደጋ አጋልጦናል ማለት ነው። ያው ሁሉም ሰው በየቤቱ ስላለ ጥበቃም ልዩ ኃይሉም እንዳይወጣ ሙስሊሙ አብዛኛውን መስጊድ ላይ ጥበቃ ስለነበረ ተዘዋውሮ አይተው ሌላ አማኝ ላይ የደረሰ ጉዳት ማወቅ አልቻልንም። እንደኛ ተቋም ማለት ነው፣ የሃይማኖት ተቋም ስለሆነ ሙስሊሙ ላይ የደረሰውን ችግር ግን በስልክም በአካልም እዚያ ያሉ ሰዎችም በመረጃም እየቀረጹ በቪዲዮ የላኩልን መረጃ እና የተረጋገጠ መረጃ ነው። ሌላውን የጉዳት መጠንና ዝርዝር ሁኔታውን የፖሊስ ስራ ነው የሚሆን፣ የማጣራቱ ስራ ማለት ነው።
መንግስት በኦሮሚያ ክልል ምዕራብ ሸዋ ዞን በኦነግ ሸኔ ላይ የድሮን ጥቃት መፈጸም መጀመሩ ተገለጸ። መንግስት በኦሮሚያ ክልል በስፋት በሚንቀሳቀሰው የኦነግ ሸኔ ታጣቂ ቡድን ላይ በክልሉ ምዕራብ ሸዋ ዞን በድሮን የታገዘ እርምጃ መውሰዱን ዞኑ ገልጿል። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ ሚሬሳ መንግስት ሙሉ አቅሙን ተጠቅሞ እርምጃ እየወሰደ ነው ብለዋል።
ሲቪሎችን ሳይጎዳ ድሮንን ጥቅም ላይ እየዋለ ይገኛልም ሲሉ አክለዋል። ዘነበ ህሉፍ።
የኢትዮጵያ መንግስት በኦሮሚያ ክልል በስፋት በሚንቀሳቀሰው ታጣቂው የኦነግ ሸኔ ቡድን ላይ በክልሉ በተለይም በምዕራብ ሸዋ ዞን በሰው አልባ አውሮፕላን ወይም ድሮን የታገዘ ጥቃት እየፈጸመ እንደሚገኝ የአካባቢው ባለስልጣን ነግረውኛል ሲል ቢቢሲ ዘግቧል። የኦሮሚያ ክልል መንግስት ኦነግ ሸኔ ለማጥፋት ለአንድ ወር የሚዘልቅ የተጠናከረ ወታደራዊ ዘመቻ መጀመሩን ከጥቂት ሳምንታት በፊት አስታውቆ ነበር። ይህን ተከትሎም ባለፉት ሳምንታት በተለይም በምዕራብ ሸዋ ዞን በሽብር በተፈረጀው ታጣቂ ቡድንና በመንግስት የጸጥታ ኃይሎች መካከል ውጊያ ሲካሄድ መቆየቱን የአካባቢው ነዋሪዎች መናገራቸውን ዘገባው አመልክቷል። በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ ነዋሪ የሆኑት ግለሰብ በአካባቢው በታጣቂ ቡድኑና በመንግስት የጸጥታ ኃይሎች መካከል ከፍተኛ ውጊያ ሲካሄድ መቆየቱን ይናገራሉ። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ ሚሬሳ በበኩላቸው መንግስት በአካባቢው በድሮን የታገዘ ጥቃት መሰንዘሩን ገልጸው በአየር ጥቃቱ ንጹሐን ሰዎች ተጎድተዋል ቢባልም እኔ ግን መረጃው የለኝም ብለዋል። መንግስት ሙሉ አቅሙን ተጠቅሞ እርምጃ እየወሰደ ነው። ሲቪል ሳይጎዳ ድሮን ጥቅም ላይ ውሏል። በዚህ አካባቢ ያለን መረጃ ጉዳት እየደረሰበት ያለው ኦነግ ሸኔ እንደሆነ ነው እንጂ ሲቪል ሰዎች አይደሉም። ከአካባቢው የወጡ ሲቪሎች እንዳሉ ግን መረጃው አለን ብለዋል። የታጣቂ ቡድኑ ቃል አቀባይ በተመሳሳይ መንግስት በታጣቂዎቻቸው ላይ የድሮን ጥቃት መሰንዘሩን ገልጸውልኛል ሲል ቢቢሲ በዘገባው አመልክቷል። የኦሮሚያ ክልል ከቀናት በፊት ሸኔን የማጽዳት ዘመቻው ተጠናክሮ መቀጠሉንና ይህ ወታደራዊ ዘመቻ የተፈለገለትን ኢላማ እያሳካ እንደሆነ በመግለጫው አውጥቶ ነበር። ነዋሪዎች በምዕራብ ሸዋ ዞን አቡነ ግንደበረት ወረዳ የመንግስት ጥቃትን ተከትሎ የታጣቂ ቡድኑ አባላት አካባቢውን ጥለው ሸሽተዋል ቢሉም የታጣቂ ቡድኑ ቃል አቀባይ የተባሉት ግለሰብ ግን ታጣቂዎቹ ለወታደራዊ ስትራቴጂ ቦታ ይቀያይራሉ እንጂ ለቀው አልወጡም ይላሉ። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ ሚሬሳ ባለፉት ቀናት በዞኑ በሚገኙ በርካታ ወረዳዎች ኦነግ ሸኔን የሚያወግዙ ሰልፎች ህዝቡ እንዳከናወነ ይገልጻሉ። ሸኔ በህዝቡ ላይ የሚያደርሰው ስቃይ እጅግ እየተባባሰ በመምጣቱ በዞኑ ባሉ በርካታ ወረዳዎች የተቃውሞ ሰልፎች እየተካሄዱ ነው። ታጣቂዎቹን የሚቃወመው ሰልፍ እየተካሄደ ያለው ታጣቂዎቹ በሚንቀሳቀሱባቸው ወረዳዎች ውስጥ ነውም ብለዋል። የኦሮሚያ ክልል ከአንድ ሳምንት በፊት ሚያዝያ 12 2014 ዓ.ም ባወጣው መግለጫ አሸባሪውን ሸኔን የማጽዳት ዘመቻ ተጠናክሮ ይቀጥላል ብሎ ነበር። ክልሉ በመግለጫው በቡድኑ ላይ እየተመዘገቡ ያሉ ድሎች የኦሮሞ ህዝብ በቅርቡ ከቡድኑ እረፍት እንደሚያገኝ ማሳያዎች ናቸው ብሏል።
የተወደዳችሁ ተመልካቾቻችን፣ ከአባይ ሚዲያ ቴሌቪዥን ወደ እናንተ ስናደርስ የቆየነው የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ቀን ይሁንላችሁ።
ሀቢታት ፎር ሁማኒቲን ኢትዮጵያ ለተለያዩ ችግሮች ተጋላጭ ለሆኑ፣ ገቢ ለሌላቸው፣ በዝቅተኛ ገቢ ለሚተዳደሩና በተጨናነቁ ጎስቋላ መጠለያ ውስጥ ለሚኖሩ ወገኖች መኖሪያ ቤት በመስራት እንዲሁም በንጹህ ውሃና መጸዳጃ ቤት እጦት ለተለያዩ በሽታና መሰል ማህበራዊ ችግሮች ለተጋለጡ ቤተሰቦች በተለይም የቤተሰብ መሪ ለሆኑ ሴቶች ቤት እንዲኖራቸው የውሃ አገልግሎት መስጫና መጸዳጃ ቤት በመገንባት የተሻለ ኑሮ እንዲመሩ እያደረገ ይገኛል።
ጣራም የለውም ነበር። በየአመቱ እንትን ላስቲክ እየገዛው ነበረ። በጣም ያፈሳል። ለምኝታ ማታ እንኳን ያስቸግረን ነበር። አሁን በጣም ጽድት ያለ ነው፣ እግዚአብሔር ይመስገን። ልጆችም እንደልባቸው ደስተኛ ሆነው ጓደኛም ቢያመጡ በጣም አመሰግናለሁ። እድሜ ጤና ይስጣቸው። እንደኔ ላሉት ደግሞ ደጋግመው እንዲሰሩ ተስፋ አለኝ።
ሀቢታት ፎር ሁማኒቲ እነዚህ አጋዥ የሌላቸው ወገኖችን በመርዳት ድህነትን ለመቀነስ እያደረገ ያለውን ጥረት በመደገፍና ማህበራዊ ኃላፊነቱን በመወጣት በአጋርነት አብረን እንስራ ሲል በአክብሮት ይጠይቃል።
ነፍስን የሚያለመልመው የእጽዋት ሽታ፣ የአበባው ማራኪ መዓዛ፣ የተፈጥሮ ድንቅ ውበት ከተፈጥሮ ጋር ይበልጥ እንድቀራረብ አድርጎኛል። ወደ መነሻዬ ስመለስ፣ ከተፈጥሮ ስር ጋር ስቆራኝ ያጣሁትን ሁሉ አግኝቻለሁ። የሰከነ ስሜት፣ ፍጹም ሰላም፣ እውነተኛ ደስታ ዕለት ዕለት ወደ እኔ እየመጡ ነው። አሁን ወደ መነሻዬ፣ ወደ ስር መሰረቴ ይበልጥ የቀረብኩ ይመስለኛል። የአፍሪ ኸርባል ቅባቶች በመጠቀሜ ፀጉሬን ከስር ጀምሮ እስከ ጫፍ ድረስ በማጠንከርና በማፋፋት ግርማ ሞገስን አጎናጽፎኛል። አንጸባራቂ ፀጉር እንዲኖረኝ አድርገውኛል። ተፈጥሮ ሕይወት ነው። ወደ ተፈጥሮ እንመለስ። አፍሪ ኸርባል።